ሌላ አንድ ያየሁት ትንሽ ዜና ነገር ነበር እና እሱን ትንሽ እስኪ ምናልባት reflection ሀሳብ የምትሰጠው ካለ፣ ያው የሚጠበቅ ነው፣ expected ቢሆንም ግን እስኪ ህዝቡ ደግሞ ያለውን ነገር እንዲያውቅና እንዲነቃ እስኪ አንድ ነገር ላሳያችሁና እንገባለን። ከይቅርታ ጋር ሰዓት ካልገደልኩ ማለት ነውና።
ለሽብር ተልዕኮ የተመለመሉ 82 የአይኤስ አባል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለፋና ሚዲያ ኮርፖሬሽን በላከው መግለጫ እንዳመላከተው በፑንትላንድ የሚንቀሳቀሰው የአይኤስ የሶማሊያ ክንፍ በተለያዩ ሀገራት እንደዚሁም በኢትዮጵያ ለመስፋፋትና የሽብር ቡድን ሴሎች ለመመስረት የሚያደርገውን ጥረት በተመለከተ የመረጃ ስምሪትና ጥናት ሲያደርግ ቆይቷል።
የአይኤስ የሶማሊያ ክንፍ በኢትዮጵያ የሽብር መረብ ለመዘርጋት የሚያደርገውን ሙከራ በተመለከተ ከጅምሩ በመረጃና በማስረጃ ተደግፎ ጥብቅ ክትትል ሲያደርግ መቆየቱን በመግለጫው ያስታወቀው አገልግሎት መስሪያ ቤቱ፣ የስጋት ደረጃውን በተመለከተ በየጊዜው ባከናወነው ግምገማ ተጋላጭነትን የሚያስከትሉና ወደ ብሔራዊ ደህንነት ስጋት የሚያድጉ ተጨባጭ ግኝቶች መለየታቸውን ጠቁሟል።
እንደ መግለጫው የተከናወነው ተጨባጭ መረጃና ማስረጃ የማጠናቀር ሂደት ተከትሎ የሽብር ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ ሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች ተለይተው ከፌዴራል ፖሊስና ከክልል የጸጥታ አካላት ጋር በመተባበር በቁጥጥር ስር ውለዋል።
ከቡድኑ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ ተጠርጣሪዎች መካተታቸውን በመግለጽ፣ በተለይ በዓለም አቀፍ የሽብር ቡድኑ በመረጃ ክንፍ የተደራጁ እንዲሁም የፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በሕግ ቁጥጥር ስር መዋላቸው በመግለጫው ተመላክቷል። የሽብር ቡድኑ የጥፋት ተልዕኮውን ለማስፋፋትና ምልመላ ለማከናወን የሃይማኖት ተቋማትንና ሃይማኖትን እንደ ሽፋን ይጠቀማል ያለው የአገልግሎት መስሪያ ቤቱ መግለጫ፣ የሕዝብን አንድነትና ተከባብሮ የመኖር እሴት የሚሸረሽሩ ብሎም ለአመፅና ሁከት የሚያነሳሱ አስተምህሮቶችን ለማስፋፋት ሙከራ ሲደረግ እንደነበር በተጨባጭ ማስረጃ መረጋገጡን አስታውቋል።
ተጠርጣሪዎቹም በአዲስ አበባ፣ በኦሮሚያ ክልል ሸገር ከተማ፣ አዳማ፣ ሀሮማያ፣ ሻሸመኔ፣ ባሌ፣ ጅማና ሻኪሶ ከተማ ዙሪያ፣ በአማራ ክልል ከሚሴ አካባቢ፣ በማዕከላዊ ኢትዮጵያ ክልል ሲልጤ ዞንና ሀላባ ቁሊቶ ከተማ፣ በሶማሌ ክልል በጅግጅጋ ከተማና በሐረሪ ክልል በቁጥጥር ስር የዋሉ ሲሆን፣ ግለሰቦቹን ለመያዝ በተደረገው ስምሪትም በየአካባቢው የሚገኘው የህብረተሰብ ክፍል ከጸጥታና ከደህንነት አካላት ጋር በመተባበር ያሳየው ተሳትፎ በመልካም አርአያነት የሚጠቀስ እንደነበረም የአገልግሎት መስሪያ ቤቱ በመግለጫው ጠቁሟል።
በቁጥጥር ስር ያልዋሉ የሽብር ቡድኑ አባላት ላይ የሚደረገው ክትትል ተጠናክሮ እንደሚቀጥል ያመለከተው የብሔራዊ መረጃና
Okay፣ የእኔ ቪዲዮ ላይ ሼክ ኮምቦልቻ ከዚህ በፊት የተናገሩት አለ። ቪዲዮ የሰራሁበትን እሱን check አድርገው፣ ባለፈው የሰራሁበት። By the way፣ ይህንኛው የአይኤስአይኤስ ክንፍ የሚመራው በዋብያው sect ነው የሚመራው፣ sect ነው የሚመራው፣ በዋብያዎች sect ነው። ካስታወሳችሁ ከሳምንት አካባቢ ላይ እኔ ቪዲዮ ሰርቼበት ነበረ። ኡመር ኮምቦልቻ በተናገረው ጋር አይኤስአይኤስን የሚመራውና የአይኤስአይኤስ ክንፍ የዋብያው sect እንደሆነ ቪዲዮ ሰርቼበት ነበር። ኢትዮጵያ ላይ ለማንሰራራት እየሞከረ ያለ ክንፍ ነው። ዋብያው ክንፍ አሁን ላይ በጣም እየታገለ ያለ ክንፍ ነው። ኢትዮጵያ ላይ ነው። ሌላው ዓለም ላይ ተመትተዋል። By the way፣ የዋብያው ክንፍ ሌላው ዓለም ላይ አብዛኛዎቹ ተመትተዋል። ሊቢያን ማየት ይቻላል። እነ ሶሪያ አብዛኛው ይሄንኛው sect ያሉበት እየተመታ ያለ ነው። ሳውዲ አረቢያ ላይ ደግሞ ሳውዲ አረቢያ አሁን ላይ የዋብያን እንቅስቃሴ ዋና እንትን ብትሆንም፣ መሰረቱ እሷ ብትሆንም፣ ሳውዲ ንጉሱ ያው ሀሜት ነው፣ ክርስቲያን ነው የሚል rumors ኦች ስላሉ ብዙም interested አይደለም። አሁን ላይ በዋብያው sect ያለው እንቅስቃሴ ላይ ብዙም እንትን አይደለም፣ ብዙም እንትን አይደለም። እንደሚታወቀው ከጊዜ ወደ ጊዜ ነገሮችን እያስተካከለ እያስተካከለ እየመጣ ያለ ሰው ነው። ታያችሁ በኢራቅና በ I mean በእንትና በእስራኤል ጦርነት ጊዜም ከእስራኤል ጎን እንደሆኑ እንትኖች አሉ፣ ሰውየው ማለት ነው። ብዙም ለዚህ የዋብያ እንቅስቃሴ አሁን ላይ ብዙም interest የለውም ሰውየው። ብዙ ነገሮችን አሻሽሏል። አሁን የሰራቸውንም መዝናኛዎችን ካያችሁ የሚገራርሙ መዝናኛዎችን ሰርቷል። ወደፊት የሀጅን ነገሮች ሊያስቆመው ይችላል የሚል ነገሮች አሉ። ሰዎችንም ገድቦባቸው ነበር። ከዚህ በፊት ኃይለኛ ተቃውሞ መጥቶበት ነበረ። ወደዛ ሀጅ የሚያደርጉትን ከዚህ መጠን በላይ ወደ ሀገር አይግቡ የሚል ክልከላ አድርጎ ነበረ። የተለያዩ መንግስታት፣ I think ዘጠኝ መንግስታት ምናምን አካባቢ ይመስሉኛል ነው ከዛ በላይ እንደዛ አካባቢ እንከሰዋለንም ብለው ነበረ። Islamic እንትኖችን እያጠፋ ነው እሴቶችን የሚል።
ከሀገሬ ምንም አያገባችሁም አይነት አቋም ነው የያዘው ሰውየው። Plus ብዙ እንትኖች አሉ። Actually ክርስቲያን ነው የሚሉ አሉ። ክርስትናን እንትን ብሏል፣ accept አድርጓል የሚል እንትኖች አሉ። በባሌም በቦሌም ግን ብዙ ነገሮችን እንትን ብሏል። አሁን ትናንት ወዲያም ደግሞ አንድ ያወጣው እንትን አለ፣ የወጣ ህግ አለ። ሴቶችም ወንዶችም እኩል በአንድ ትምህርት ቤት እንዲማሩ እሱንም ፈቃድ ሰጥቷል። አብረው እንዲማሩ፣ አብረው እንትን normally እንትን ማለት የሚችሉበትን system ትናንት ወዲያ እንደዛ አካባቢ መሰለኝ ዜናውን አይቼው ነበረ። እና ብዙ ነገሮችን የማሻሻል ስራዎች እየሰራ ነው ሰውየው። ለኮፕቲኮችም የ church ቦታ፣ የቤተክርስቲያን ቦታ እንትን ብሏል። ከትናንት ወዲያ አካባቢ የወጣውንም ከአይሁዶች ጋር deal እያደረገ እንደነበረ መረጃዎችን አይቻለሁ። ብቻ የተወሰኑ መሻሻሎች አሉ በሳውዲ ላይ፣ እንደ በፊቱ አይደለም። ሳውዲ የዋብያውን ክንፍ this much እንደ በፊቱ አቀንቃኝ አይደለችም ማለት ነው። ይሄ ግን the whole እንትኖቹ አይደለም፣ የኢማሞቹ ምናምን interest አይደለም። ብዙ እንትኖቹ አመራር ላይ ያሉት፣ በእስልምናው አመራር ላይ ያሉት እነሱን ይሄን መለሳለስ እነሱን ያካትታል። No፣ ንጉሱ ነው ያልፈለገው፣ መንግስቱን እንጂ ያልፈለገው፣ እነሱ አይደሉም። ሰውየው ስለዚህም interested አይደለም በእስልምናው እንትን። የሆነ ሰዓት ደግሞ አዛንም እንዳይደረግ ከልክሎ ነበረ። ማለት ድምፅ እንዳይወጣ በጣም እንትን እንዲል ከልክሎ ነበር። ተቃውሞ ሲመጣበት ነው እንደገና መልሶ የፈቀደላቸው ማለት ነው። ብቻ ብዙ ነገሮችን ቀስ በቀስ እንትን እያለው ነው። የዋብያው ክንፍ ትንሽ ጠንከር ያሉ እነ ቦኮ ሃራም እና አይሲስ መፍለቂያዎቹ የዋብያው ክንፍ ስለሆነ አሁን ላይ ያላቸው ተስፋ ኢትዮጵያ ላይ ነው። አብዛኞቹ failed state የሚባሉት የዋብያው ክንፍ የተቆጣጠራቸው ናቸው። እነኚህ በሽብር ያሉ እነሱ የተቆጣጠሯቸው ሀገራት አብዛኞቹ ፈርሰዋል። አሁን ኢትዮጵያ ላይ ግን እንደ አዲስ የሆነ ጡንቻውን ለማሳየት እየሞከረ ያለ ክንፍ ነው። ነባሩ ሙስሊም አብዛኛውን ቦታ ላይ መስጊድ እየነጠቋቸው ነው። ብዙ ቦታዎች ላይ አሁን ላይ በጣም ትከሻ ለትከሻ እየተለካኩ ያሉበት ሁኔታ ነው ያለው። ኡመር ኮምቦልቻም ያንኑ ነበር የተናገረው። እኔም የዛሬ ሳምንት አካባቢ ቪዲዮ ሰርቼበታለሁ። I think እሱን እኔ ከሰራሁት መሰለኝ። ክርስቲያን ትንሽ አስደምጠንና ወደ topic ኣችን እንመለሳለን።
እሺ።
ይሄ ሙሐመድ ኢብኑ አብዱልዋሃብ አስተምሮት ማንን አይኤስአይኤስ በማን ነው የሚመራው? እነ ፈቱል መጂዲን እነ ኢርሻድ የሚባሉ አሉ። እዚህ ይዘናቸዋል። ምላስ ምላስ የሚያሉ ኪታቦች በእነሱ ነው የሚመራው። ቦኮ ሐራምን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱልዋሃብ አስተምሮት ነው። አልሸባብን የፈለፈለው ማን ነው? የሙሐመድ ኢብኑ አብዱልዋሃብ አስተምሮት ነው። መጅሊሳችን መጅሊሱ ላይ አይኤስአይኤስ ይግባ አይግባ ነው ጥረቱ፣ ሌላ ነገር ነው። እንደ መንግስትም እንደ ህዝብም ለቦኮ ሐራም ይፈቅዳል አይፈቅድም ነው ነገሩ። ስለዚህ ኢንሻአላህ ሀገራችንን ከጽንፈኛ ከነ ቦኮ ሐራም እና አይኤስአይኤስ እንጠብቅላለሁ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
Yeah፣ በነገራችን ላይ ትግላቸው መጀመሪያ አስቀድሞ ከራሳቸው ስለሚቀድም ነው እነዚህ የአህባሽ sect ኦች ይህንን ነገር የሚናገሩት ማለት ነው። እንደሚታወቀው ሁላችሁም ታውቁታላችሁ። ይሄ መካከለኛው ምስራቅ የሚባለው Middle East ማለት ነው እና ኢራቅ፣ ኢራን፣ አፍጋኒስታን፣ እነ ሶሪያ እነዚህን የመሳሰሉ የ Middle East ሀገራት ለክርስቲያኖች ምድራዊ ሲኦል ናቸው። ምድራዊ ሲኦል ናቸው። በጣም በሚያሳዝን ሁኔታ ሁልጊዜ የሽብር ጥቃት እንደተፈጸመባቸው፣ ሁልጊዜ ክርስቲያኖች እንደታረዱ እንደተሳደዱ ነው። ምክንያቱም minority group ስለሆኑ እንዳለ የሙሐመድ አስተምሮ እንዳለ ከሙሐመድ በኋላ የተነሱ ሰሃቦች ያደረጓቸው ነገሮች ሁሉ የእነሱን አስተምሮ የሚከተሉ፣ የእነሱን ተግባራት የሚከተሉ ክርስቲያኖች ላይ እነዛንን የሚያደርጉ ነገሮች ሁሉ የሚፈጸምባቸው አሁን ላይ Middle East ሀገራት ናቸው እንዳለ ማለት ነው። አሁን the Pact of ኡመር የሚለውን የኡመርን ስምምነት አይታችሁት ከሆነ ከሶሪያ ጋር የተስማማበትን ማለት ነው። እንዳለ ዛሬ ላይ የሚፈጸሙት ነገሮች ሁላ እንደዛ ናቸው። ክርስቲያኖች መንገድ ላይ መጽሐፍ ቅዱስ ይዘው መሄድ አይችሉም። ድምፃቸውን ከቤተ ክርስቲያናቸው በማጉያ ከፍ አድርገው መናገር አይችሉም። ልጆቻቸውን ውጭ ላይ እንትን ማስተማር አይችሉም። እነዚህን ሁላ ሃይማኖታዊ practice ኦች፣ ይሄ ritual ceremony ዎች publicly ማድረግ የማይቻልባቸው፣ ለክርስቲያኖች እጅግ በጣም አሰቃቂ ህይወት የሚኖርባቸው ሀገር እነ Middle East፣ እነ ሱሪያ፣ እነ ኢራቅ፣ ኢራን፣ አፍጋኒስታን ናቸው። በተመሳሳይ ደግሞ እንደው የክርስቲያን ሀገራት ተብለው የሚታሰቡትን አሜሪካና አውሮፓ ተመልከቱ። አንድም እስላም እንደው በየትኛውም መልኩ persecute ተደረገ፣ ተሳደደ፣ ተገደለ፣ በሃይማኖቱ ምክንያት ይሄ ተደረገበት ወይም ደግሞ ሽብር ተፈጸመበት፣ እንደዚህ መስጊድ ሽብር፣ ክርስቲያኖች ሽብር ፈጸሙ የሚል አንድም ዜና ሰምታችሁ ታውቃላችሁ? አታውቁም። እንዲህ ይልቁንም እንደውም ጭራሽ አውሮፓና አሜሪካን አሁን ላይ ብቻ ብዙ ነው ዜናዎችን ብታዩ more እንደው የተሻለ ነው። ያው ለራሳችንም ይህን information እንድታገኙ ያህል ነው ያሳየኋችሁ። በቃ ወደ ርዕሳችን እንመለስ።
ያ ሽብሩ እንዲሁ በቀላሉ የሚቆም አይደለም። ኢትዮጵያ ላይ እያንሰራራ I think እንትናቸውን እየለኩበት ያለ ነው። ገና ብዙም ቁጥር የላቸውም፣ ግን ሚዲያውን እንዳለ የተቆጣጠረው፣ አሁን ኢትዮጵያ ውስጥ የተቆጣጠሩት ሚዲያውን እነሱ ናቸው። By the way የዋብያው sect ነው ሚዲያውን እንዳለ የተቆጣጠረው። የእኛ ህዝብ ደግሞ ገና ተኝቷል እና በእያንዳንድ ቤት ውስጥ ሴፍ ይመጣላል እናያለን። ያኔ ግን ምንድነው እሱ የዋብያው መጨረሻ ላይ የዋብያ እንትን ፍጻሜ ምንድነው? ወይን ሀገር ያፈርሳል፣ ራሳቸውም ይፈርሳሉ። እንደዛ ነው የሚሆነው። ምክንያቱም ሌባ ሲሰርቅ ይስማማል፣ ሲካፈል ይጣላል እንደሚባለው የትኛውም ቦታ ላይ ስኬታሞች አይደሉም። By the way አብዛኞቹ የእነሱ ያሉበት ላይ failed ነው የሆኑት state ኦቹ ራሱ። Anyways እንደዛ ነገር ነው። More ስደርሱ ደግሞ ታዩታላችሁ ጊዜ ከሰጣችሁ እና ምናምን ነገር ትላለህ እና እንደዛ ሳይሆን ትላለህ። Anyways እንደዛ የማይሆነው እንዳይሆን ግን መስራት መንቃት ያስፈልጋል። አብዛኛዎቹ የኦርቶዶክሳውያን ልጆች በተለይም ይህ አጉል ይሉንታ የሚባል ነገር ጠፍንጎ ይዟቸዋል እና አልፈርድባቸውም። ያስተምሮቱ ነው። ዝም ብሎ በይሉንታ ዝም ብሎ መርቶ መርቶ ብዙ መስተካከል ያለባቸው ነገሮች አሉ። እኔ personally አምናለሁ አስተምህሮታችን ላይ መስተካከል ያለበት ነገሮች አሉ። እነኛ ነገሮች መቀረፍ አለባቸው ብዬ ማምን ሰው ነኝ። በድሮ በሬ ማረስ አሁን ላይ አያዋጣም፣ እንደዛ ነገር ማለት ነው። ጓደኛህ በዘመናዊ ማሽኖች እየሰራ አንተ በሬ እርፍ ይዘህ የምትጓዝ ከሆነ አያዋጣም፣ በቃ አያዋጣም ማለት ነው። ዙሪያ ያለው ምንድን ነው? እንቅስቃሴዎችን መታዘብ መመልከት ግድ ያስፈልጋል። ዝም ብለህ ቁጭ ብለህ ተረት ተረት ማውራት አያዋጣም። ድሮ እንደዚህ ነበርኩ፣ ድሮ እንደዚህ ነበር፣ ድሮ እንደዛ ነበር፣ አያዋጣም። ጥሩ ቁርስ ሊሆንህ ይችላል፣ ምሳና እራት ግን አይሆንህም፣ ያስበላሃል። ስለዚህ መስራት ግዴታ ይልሃል፣ ግድ ይልሃል ማለት ነው። ድሮ እንደዚህ ነን፣ የበላይ እንደዚህ እንደዚህ ብዙ ነን፣ እንደዛ እንደዚህ ነን፣ this much አያዋጣም ማለት ነው። የተደራጀ 10 ከ100 ካልተደራጀ ይበልጣል። አይደለም ከ100 ከሺህ ሊበልጥ ይችላል። የተደራጀ 10 ካልተደራጀው ማለት ነው። እና ነቅቶ ነገሮችን መከታተል፣ ለነገሮች ትኩረት እኛ በቀላሉ experience ስለምናደርገው እናውቀዋለን። ሰሞኑን የመጡ ልጆች እንኳን ከእስልምና የመጡ ዛሬ እንኳን ቀኑን ሙሉ ወደ አራት ልጆች አስተናግቻለሁ። የግድያ ዛቻ የተደረሰባቸው አሉ። አሰሪያቸው ጋር ደርሶ ምንም ያልተናገሩ ልጆች እንኳን just ወደ ክርስትና እንትን ብለዋል፣ ጥያቄ ስለጠየቁ ብቻ ማለት ነው። ሙሐመድን ተሳድበዋል ተብለው ክስ ተመስርቶባቸው imagine ሳውዲ ላይ የግድያ እንትን እንዲደረግባቸው ማለት ነው። እንደዛ ሁሉ የተደረጉ ነበሩ። ዛሬ እንደው በጣም stress ሆኜ ነበር ያልኩት ምን ይፈጠራል የሚል ማለት ነው። እዚህ አሳልፈው ከሰጧቸው ግን ይልቅ አንዳንዴ ሳውዲዎቹ ተሽለው treat አድርገው አንደኛዋን በተለይም በጣም ዛሬ እንትን ነበረ ደስ ማይል ነገር ነበር። እናወራዋለን አንድ ቀን። እና ተዚሁ አሳልፈው እንትን ብለዋቸው እንደዚህ እንደዚህ ተሳድበዋል፣ እንደዚህ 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 ተብላ አንደኛዋም ተከሳ እንደዚህ አይነት ነገር ነበረ። ግን ምንም የተሳደበችውም የለ፣ ምንም ነገር ያለችው የለም፣ ምንም ነገር የለም ነበር። ገና ለገና እኔ ጋ ታይታለች ተብላ ነው አንደኛዋ። አንደኛዋ ደግሞ ደሞዟ እንዳይሰጣት ተከልክላለች። ምንም ያለችው የለም። ያችን አንደኛዋ እንዲህ ቀላል እኛ እናውቀዋለን፣ ቀን በቀን እንትን ስለምንል ማለት ነው፣ ምን ያህል ከባድ እንደሆነ ማለት ነው። የእኛዎቹ አሉ ቁጭ ብለው ክርስትናን ኖረውበት 30 ዓመት ሲሆናቸው ስሸረሙጥ ስጠጣ ትኖርና ብድግ ብላ ክርስትና መልሳ ስትሰድብ መፍቷ ነው። እሺ መሸርሞጥም መፍቷ ነው፣ መስከርም መፍቷ ነው። ልክ ስወጣ ግን አንብባ የወጣች የሚመስል ክርስትናን ስትሰድብ እንደፈለጋ ነው። እንግደል እንረዳ እንልም እኛ፣ ልቦና ይስጣቸው ነው የምንለው። የእነሱ ግን ከዛ መጥተው እኛ ጋር ጠይቀዋል ተብለው ዛሬ አራት ልጆችን ያስተናገድኩት። በተለይም አንደኛው በጣም አስጨንቆ የነበረ እና ብቻ ትንሽ ከባድ ነው። ሰሞኑን ደግሞ የሚስራም እንደዛው ነበር። እሷም ትንሽ ተጨናንቃ ነበር። እሷም እግዚአብሔር ብቻ ያው በነገር ሁሉ ያሳልፋቸዋል፣ በነገር ሁሉ ይረዳቸዋል። ታስታውሳላችሁ፣ ሀናን ልብስ ቤትም ካያችኋት ሆነ ሰዓት እንዴት እንዳስጨነቋት ማለት ነው። እናንተ ላይ ብሎ ያለውን ነው የምታውቁት። እንዴት በውስጥ ቁም ስቅሏን እንዴት እንዳበሏት በዙሪያ ያሉት እነሱ ነበሩ። እና ይሄ ያልተደራጀ እንትን ያላለ ቅድም እንዳልኳችሁ ካልተደራጀ 100 የተደራጀ 10ሩ አምስቱ 100ውን መብላት ይችላል። ካልተደራጀ በግ 100 በግ አምስት የተደራጀ ተኩላ መቶዎችን ሊበላ ይችላል። እና እንደዛ ነው። Anyways እንደ ተቋም failed ነን ብዬ ነው ማስበው እኔ። ግለሰቦች this much blame ማድረግ አልፈልግም። ተቋሙ ነው የወደቀው። ይህንን ትኩረት ሰርቶ እስካልሰራ ድረስ፣ ልጆቹ ላይ ትኩረት እስካላደረገ ድረስ ተቋሙ ከዛ የሚመጡ ልጆችን እንኳን at least ደጋግመን ተናግረነዋል። Treat ማያደርጉ ከሆነ እንደዚህ አይነት case ሲፈጠርባቸው፣ የሆነ ነገር ሲፈጠር ልጆችን እንኳን እንደው save ሊያደርግልን የሚችል ሊተባበር የሚችል ተቋም አለመኖሩን ስታውቁት ቃል ይነግራችኋል። ሁለተኛ ትዳር ያልያዙ ወይንም ደግሞ ራሳቸውን ኑሮ መስርተው ያልወጡ ክርስትና እንቀበላለሁ ሲሉ እኔ ጋር እንዳታመጡ ብዬዋለሁኝ። በቃ መረረኝ ማለት የእነሱን እየየና ሮሮ በሰማው ቁጥር ይመራችኋል። በቃ ምንም ማድረግ አልችልም። በቃ at least ትዳር እዛው የወጡ እንደዛ ከሆኑ ሰነ ቤተሰባቸው ከመጡ that's fine። ከቤተሰብ የተላቀቁ ከሆነ መልካም። ከዛ ውጭ ግን የሚደርስባቸውን መከራ ስታዩት በጣም ከባድ ነው። እኔ በቃ እኔ ከዚህ በላይ አይምጡ፣ መጥተው እዚህ ቁም ስቃያቸውን እያዩ አብሬ እንትን ከምል ሳይመጡ እዛው ቢቀመጡ የተሻለ ይሆናል ማለት ነው። Maybe የሆነ ጊዜ ላይ ሲደርስ የሆነ እንትናቸው ሊወጡ ይችላሉ። እስከዛ ድረስ ግን ክርስቲያኖች ብትነቁ፣ ብትማሩ፣ ብታነቡ፣ ብታውቁ፣ ብትመራመሩ አሪፍ ነው። የዋብያው ፕሮፓጋንዳና ውሸት 21ኛው century ላይ በየትኛውም ዘመን expose ያልተደረገውን ነው በዚህ ዘመን የእስልምናን አተት ገሰሱን የተዘረገፈው ማለት ነው። በጣም ቀላል ነው። በቃ እጃችሁ ላይ ባለ ሞባይል ማንኛውንም YouTube ላይ ገብታችሁ check ማድረግ ትችላላችሁ። የሆነ መጽሐፍቶቹ በየኦንላይን ላይ ያሉ እንደ ልባችሁ check ማድረግ ትችላላችሁ። የተለያዩ ውይይቶች በዓለም ላይ ይካሄዳሉ። Debate ኦችን check ማድረግ ትችላላችሁ። So በፊት በአረብኛ ደብቀውን ዋሽተውን የኖሩትን በቀላሉ expose ተደርጓል ለሰው። ይህም ማየት ትችላላችሁ። እና actually ብቻ ወደ topic ኣችን እንግባ። ክርስቲያን አይሻልም?
ይሻላል። ብዙ በጣም ብዙ ነገሮች ስላሉ በውስጥ የሚፈጠሩ ነገሮች ያው ወደ ርዕሳችን እንግባና ከ time ም አንጻር።
Yeah፣ ከቆየም ብዙ ነገር ልናወራ ስለምንችል ይቅርብን።
ነገሮች በጣም ስሜታዊ ያደርጋሉ እና እሱ ነገር ነው። Especially ቦታ ላይ ደግሞ በጣም ስሜታዊ ስለሚያደርጉ ብዙ ያስወራል እና አንዳንዴ መተው ደግሞ ጥሩ ነው።
Yeah፣ ወደ topic ኣችን እንግባና ሚስራና እርግብ እንኳን ደህና መጣችሁ።
እፎይ እንዴት አለህ? ደህና ናችሁ? እንዴት ናችሁ? ምን ልልህ ነበር መሰለህ ረሳሁኝ። እንደ ተው ልብህ።
ምንድን ነው እሱ የአንቺ ጭንቅላት በደቂቃ ውስጥ የሚረሳው?
እንዴ እኔ እኮ አንድ ጭንቅላት ነው ያለኝ። አስታወስኩኝ። እንትን ማለት ነው ሰዎች ሂዳችሁ ሙስሊም ቤት የማይሆን መጥፎ መጥፎ comment የምጽፉ ሰዎች ማለት ነው። የምር አይ ነው እኔ ዝም ብሎ ተራ ሰው ነኝ፣ ግን ተዉ፣ አለመሄድ ትችላላችሁ። ሂዳችሁ እዛ በጣም ብዙ ነገር የሆነ comment ዛሬ ምናምን በጣም ብዙ ነገር እየተባለ ነው። እኔ ወደዚህ ወደዛም ቅርብ ስለሆንኩኝ አንዳንድ ነገሮችን አያለውና please ተዉ። እነዚህ ሰዎች ማለት ነው እስከ ጥግ ነው የሚሄዱት። ቀልድ አያውቁም በሃይማኖት ማለት ነው። የሆነ ነገር አይታችሁ ከሆነ በማስረጃ ማውራት ትችላላችሁ። ግን ሂዳችሁ በየ comment ኡ መጥፎ መጥፎ ነገር የምትጽፉ ሰዎች ማለት ነው please ተዉ። እኛ ላይም የሆነ የሆነ ነገር እያመጣችሁብን ነው። እኔ በበኩሌ just ዝም ብዬ ልንገራችሁ ብዬ ነው እንጂ ምንም እንትን የሚያስብላኝ ነገር የለም። ግን by the way አለመሄድም ትችላላችሁ። የሆነ አይጠቅመንም ብላችሁ ካሰባችሁ አለመሄድ ትችላላችሁ። ሂዳችሁ ዝም ብላችሁ የሆነ እንዲህ ነው ምናምን ብላችሁ አትጻፉ እና thank you።
በጃል ይመስል በአንድ አይን እያየሽኝ በቃ ጨረሽ። የሚስራ ሀሳብ እንደ ስፖርት ማሊያ ቁንጣ ነች፣ አጭር ነች። አውርታ ሳጨርስ እና ልታወራ ነው ብላ ስትጠብቅ ጨርሳለች። እና አሁን ነገሮች
እና አንተ በኋላ አሳይሃለሁ ይሄ ነገር።
አሁን ነገር ውስጥ እንትን አትበሉ። አላቅማችሁ ሄዳችሁ አትሳፈጡ። ሳታውቁ ሳታነቡ መንጠልጠል guest ላይ እኔ ፕሮቴስታንቶች ምን አባታችሁ ቆናችሁ ነው? ቆይ ፕሮቴስታንቶች ምን አባታችሁ ቆርጧችሁ ነው? የድሮ ፕሮቴስታንቶች በጣም ስርዓት ነበራችሁ። እረፉ፣ እረፉ፣ ፕሮቴስታንቶች እረፉ። ከእናንተም የእናንተ ልጆች እንደዚህ አይነት ስህተቶችን ደጋግመው ሲሰሩ እያየዋቸው ነው። እስልምናን ጭራሽ የሚያወድሱ ፕሮቴስታንቶች በጣም ነው የገረመኝ። እረፉ። እኔ እንጃ፣ እኔ በፊት በጣም እንትን ብያቸው ነበረ። At least በእምነት ብንለያይም ፕሮቴስታንቶች እንደዚህ አይነት ነገር ላይ ጎበዝ ነበሩ፣ የአቋም ሰዎች ነበሩ፣ እምነታቸው ላይ serious ነበሩ። አሁን ላይ እነሱ ሆነዋል እስልምናን እንትን የሚሉ ማለት ነው። ተው እንጂ ተው፣ ነውር ነው። ተማሩ፣ አንብቡ። አይደረግም፣ አይደረግም። እኔ በፊት እንደውም በእኛ ልጆች ነበረ ማፍረው በጣም እነሱ ራሱ ይሉን ነበረ። ምን የኦርቶዶክስ ሴቶች እኮ እናንተ ትለፋላችሁ እንጂ ማሬ ውዴ ካላት እኮ መስቀሏን በደቂቃ ውስጥ ትበጥሳለች፣ ለሃይማኖታቸው ግድ አይላቸው የሚሉን ነበር። እስልምና ለሚሰሩ የፕሮቴስታንት ጓደኞቻችን this much ማለት ምንድን ነው እሱ እንደዛ ተብሎ አላደጉም እንዴ እስከሚባሉ ድረስ ሴቶቹ ማለት ነው። ስለ እምነታቸው ምንም ግድ የሌላቸው ማለት ነው። እንዲህ እያሉ እስኪቀልዱ ድረስ ማለት ነው። እሱን አሁን ቀይረነዋል። እሱን አስተሳሰብ at least እኛ ጋር 10 ቀን ቁጭ ብሎ የተማረ ወደ እስልምና እንደማይሄድ እርግጠኛ ነን። 10 ቀን በስርዓት የተማረ እኛ ጋር ማለት ነው። ለድራማ የሚመጣ ካልሆነ አሁን አንድ ልጅ አለሽ እዚህ ጋር ቅድም comment እየጻፍሽ ያለሽ ለድራማ እንደምመጫ አውቃለሁኝ። Emoji comment ሽ ሁሌም emoji ሆነ ማለት ነው። Comment ሽ emoji ነው። አንቺ አሁን ልትማሪ እንዳልሆነ አውቃለሁ። ከዛ ውጭ ግን እኛ ጋር የሚማሩ for sure ለመናገር በስራ ቁጭ ብለው የሚማሩ እናውቃቸዋለን። እና እንደዛ ነው። በስርዓት ተማሩ፣ እንትን በሉ። የሚመጡ ልጆችን ደግሞ treat አድርጓቸው። ማይሆን comment ኣቸው ላይ አትኮምቱ፣ እንትን አትበሉ ማለት ነው። የሚመጡ ልጆችን ማበረታታት በተቻላችሁ መጠን።
እንትን ደግሞ እኔ በሃይማኖታቸው አይቀልዱም ስል እናንተ ትቀልዳላችሁ እያልኩኝ አይደለም። እንደዛ የሚል comment አየሁኝ እና እኔ ትቀልዳላችሁ ሳይሆን በቃ እዝነት የሚባል ነገር የለም። በተለይ እንዲህ አረብ ሀገር ምናምን ላይ የምትኖሩ ሰዎች ማለት ነው። እኔ just ስለማይ ነው እንጂ ለሌላ ነገር ምናምን ብዬ አይደለም። እኔ ሃይማኖታችሁ ላይ ትቀልዳላችሁ ብዬ ሳይሆን በቃ ይሄ እዝነት የሚባል ነገር የለም፣ የለባቸውም። እኔም አንዳንድ ነገር ስለማይ ማለት ነው። ለዚህ ነው እንጂ ለሌላ ነገር አይደለም።